ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ? ዛሬ በአዲስ ስራ መጥቻለሁኝ። ዳቦ እንሰራለን ዛሬ። ለዳቦውን ለመጋገር የሚያስፈልገን ነገር እዚህ ጋር አዘጋጅቻለሁ። በጣም ቀላል ዳቦ ነው የምንጋግረው። ስኳር፣ baking powder፣ ዘይት እና እርሾ አለኝ እንጨምራለን። ዱቄት አለኝ፣ ማቦካበት ሳህን አዘጋጅቻለሁ። ቫኒላ አለን። አሁን እርሾአችንን እናዘጋጃለን። ቅድሚያ እርሾን ጨምሬያለሁ። ትንሽ ስኳር እንጨምርበታለን ሳናበዛ። ከዛ በኋላ ዘይታችንን እንጨምርና እርሾአችንን ኩፍ እንዲልልን cover አድርገን በላስቲክ እናስቀምጠዋለን ማለት ነው። እርሾአችን ኩፍ እንዲልልን ለብ ያለ ውሃ እንጨምርበታለን። ለብ ባለ ውሃ ስናደርገው ቶሎ ኩፍ ይልልናል ማለት ነው። ስለዚህ እዚህ ጋር ዘይት፣ ትንሽ ስኳር፣ እርሾ አድርጌያለሁ። መጠን እንደ ራሳችሁ መጠን ነው የምታደርጉት። ስለዚህ ይሄንን እናቀላቅለውና ውሃችንን አድርገን cover አድርገን እናስቀምጠዋለን ማለት ነው። ከዛ እርሾአችን ኩፍ ሲልልን ዳቧችንን እናቦካለን። አሁን እሱን ነው እያደረኩ ያለሁት። ያ እንደዚህ በደንብ ካገናኘነው በኋላ ወደ ማቡካታችን እንሄዳለን። ኩፍ ሲልልን እርሾአችን እዚህ ጋር ለብ ያለ ውሃ ነው ያደረኩበት። እንደዚህ እርሾአችን ኩፍ እንዲልልን ለብ ያለ ውሃ እንጨምርበትና በሳህን ወይ ደግሞ በላስቲክ ባለን ነገር cover አድርገን እናስቀምጠዋለን ማለት ነው። አሁን እንደዚህ በላስቲክ cover አድርጌ አስቀምጨዋለሁ። ኩፍ ሲል ደግሞ እያቦካው ታሳያችኋለሁ። አሁን እርሾአችን እንደዚህ ኩፍ ብሎልናል። ስለዚህ ዳቧችንን ወደ ማቡካት እንገባለን ማለት ነው። እዚህ ጋር ዱቄታችንን እንጀምራለን። ዱቄታችንን baking powder፣ ቫኒላ እና ትንሽ ጨው እንጨምርበታለን ማለት ነው። ከዛ በደንብ እሽት አድርገን አቡክተን ቀለል ያለ ቆንጆ ዳቦ እንጋግራለን ማለት ነው። ምንም የተለየ ነገር የለውም። ቀላል፣ ሁላችንም በቤታችን የምንጋግረው አይነት ዳቦ ነው። እኔ ለሰንበት የቡና ቁርስ የጋገርኩትን ዳቦ ነው የቀረጽኩላችሁ ለእናንተ። እዚህ ጋር እንደዚህ ሁሉንም አንድ ላይ አድርጌ እያቦካሁት ነው ያለሁት። በደንብ በማሽን ማቡካት ይቻላል። እኔ ነፍቼ በደንብ አዘጋጅቼ ነው ዱቄቱን፣ እጄንም በደንብ ታጥቤ ነው እያቦካሁት ያለሁት። ስለዚህ እናንተም ባላችሁ ከፈለጋችሁ በእጃችሁ ከፈለጋችሁ በማሽን ማቡካት ይቻላል ማለት ነው። እዚህ ጋር ካሜራ የተነቃነቀ እንደዚህ ላቡካውና እኔ እመለሳለሁ። በደንብ አብኩቸው ተመልሻለሁኝ። እንደዚህ እንደምታዩት በደንብ እንደዚህ ቆንጆ አድርጌ አብኩቸዋለሁ። አሁን ኩፍ እንዲልልኝ ደግሞ cover አድርጌ አስቀምጠዋለሁ ማለት ነው። እዚህ ጋር ትንሽዬ ዘይት በእጃችሁ ነካ ነካ አድርጋችሁ ከላይ ብትቀቡት cover የምታደርጉትን ነገር ኩፍ ሲል አይይዝባችሁም ማለት ነው። እንዳይጣበቅብን ለማድረግ ነው የሚያግዘን ዘይት ማስነካታችን እጃችንን ማለት ነው። ስለዚህ እንደዚህ አቡክተን ለተወሰነ ደቂቃ ለ20 ለ15 ደቂቃ ማስቀመጥ ነው። ኩፍ ሲልልኝ ደግሞ ዳቦውን ወደ መጋገሪያ እየገለበጥኩ አሳያችኋለሁ። አሁን እንደዚህ cover አድርጌ አስቀምጠዋለሁ ማለት ነው። አሁን ዳቧችን ኩፍ ብሎልናል። ሊጡ እንደዚህ እንደምታዩት መልሼው ነው እያሳየኋችሁ ያለሁት። ቆንጆ ሆኖ ቦክቶልኛል። እዚህ ላስቲክ አዘጋጅቻለሁኝ። እጄ ላይ እንዳይጣበቅ ትንሽ ዘይት ነክቼ ወደ ላስቲኩ ወደ ማሽበት ላስቲክ መልሼ መልሰዋለሁ ማለት ነው። መጋገሪያዬንም አዘጋጅቻለሁ። ይኸው እንደዚህ ላስቲክ ላይ እንገለብጠውና የተወሰነ መልሰን ኩፍ ያለውን ሊጥ እናሸዋለን። በደንብ ስናሸው የዳቧችን ውስጡ ክፍት ያለ ልስልስ ያለ ቆንጆ ዳቦ ይሆንልናል ማለት ነው። ስለዚህ እኔ እያደረኩ ያለሁት አሁን እሱን ነው። በደንብ እንደዚህ ምንም የተለየ ነገር አላረኩበትም፣ ግን መልሼ የተወሰነ አሸት አሸት አድርጌ ወደ መጋገሪያዬ አስገባውና አሳያችኋለሁ። እዚህ ጋር እንደምታዩት መጋገሪያዬን ዘይት ቀብቼ አዘጋጅቼዋለሁ። ስለዚህ አሁን ምንም የተለየ ቅርጽ ባናወጣለትም ግን የተወሰነ ቆረጥ ቆረጥ እያደረግን በቁጭ ቁጭ ብናደርገው ልክ በስሎ ሲወጣ ዝም ብለን ሰርክል ከምናደርገው ይልቅ የተሻለ ቅርጽ ይኖረዋል ማለት ነው። ስለዚህ እንደዚህ እንደዚህ እያደረግኩኝ መጋገሪያዬ ላይ አደርገዋለሁ። እንደዚህ ቆረጥ ቆረጥ እያደረግን እናደርጋለን መጋገሪያችን ላይ። ስለዚህ እናንተም እንደዚህ እያደረጋችሁ ብታደርጉት የተሻለ ቅርጽ ያለው ዳቦ ሆኖ ሊወጣልናል ማለት ነው። ምንም ለቅርጹ አትጨነቁ፣ ግን መጨረሻ ላይ ሲወጣ እንደምታዩት አሳያችኋለሁ። ቆንጆ ነው የሚሆነው። ስለዚህ ያን ያህል እኔ እንደዚህ ቆንጆ አድርጌ ሁሉንም ወደ መጋገሪያ አድርጌዋለሁኝ። የተወሰነ ዘይት ከላይ ትንሽ ቀባቀባ አድርጌዋለሁ። ዳቦችን ሲወጣ ነጭ እንዳይሆንብን በኋላ በስሎ ሲወጣ መጋገሪያችንን 350 ዲግሪ ላይ አብርቼው ሞቅ ብሎልኛል። ስለዚህ እኔ ወደ oven ኤ ላስገባ ነው ዳቦዬን። ሲበስል ደግሞ እንዴት ሆኖ በስሎ እንደወጣን አሳያችኋለሁ። አሁን እንደዚህ ያዘጋጀነውን ሊጥ ወደ oven ኣችን እናስገባለን ማለት ነው። እንደዚህ እንደምታዩት ዝም ብለን ከምንከተው ይልቅ እንደዚህ ብናደርገው ቆንጆ ቅርጽ ያለው ይሆንልናል ማለት ነው። እኔ አሁን ወደ መጋገሪያዬ ወደ oven ኤ ከትቻለሁ። እንደዚህ እንደምታዩት ቆንጆ ዳቦ ሆኖ በስሎ ወጥቶልኛል ማለት ነው። እዚህ ጋር እንደምታዩት እየገለበጥኩት ነው። አልያዘብኝም። መጋገሪያውንም ዘይት አስነክቼው ስለነበረ ቆንጆ ዳቦ ሆኖ ነው የወጣው። እናንተም ቤታችሁ ጋግራችሁ ሞክሩት። እንደዚህ ቆንጆ ዳቦ ቤታችን ለቡና ቁርስ ጋግረን አውጥተናል ማለት ነው። ስለምታዩኝ ስለምትመለከቱኝ ከልብ አመሰግናለሁኝ። እናንተም ቤታችሁ ሰርታችሁ ሞክሩት። እንደዚህ ወደ ቻናሌ ስትመጡ አዲስ የሆናችሁ ካላችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ ሁኑ። እስካሁን አብራችሁኝ ለነበራችሁ ደግሞ ከልብ አመሰግናለሁ። እዚህ ጋር እንደዚህ ዳቧችን የተለየ color እንዲኖረው ቆንጆ ሆኖ እንዲቀርብ ትንሽ ቅቤ ከላይ ቀብቼዋለሁ። ለስላሳም ያደርገዋል። ዳቧችን ሲበላ ልስልስ ያለ ከላይ ድርቅ ያለ እንዳይሆንብን ያህል ነው ይሄንን የቀባሁት። እናንተም ቤታችሁ ይሄንን ጋግራችሁ ሞክሩት። ቆንጆ ዳቦ ነው፣ ትወዱታላችሁ። ስለዚህ እንደዚህ እኔ የቡና ቁርስ አዘጋጅቻለሁ ለሰንበት። መልካም ቀን ይሁንላችሁ። ሰላም ዋሉ። አመሰግናለሁ።